ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ከመጠን በላይ ማላብ እና መፍትሄው በሚል ነው። ይህን ቪዲዮ እስከ መጨረሻው ከተከታተላችሁ ከመጠን በላይ ማላብ መንስኤው ምንድን ነው፣ እንዲሁም ደግሞ ማድረግ ያለብን ጥንቃቄ ማለትም መፍትሄው ላይ ትኩረት ማድረግ እንዳለብንና መፍትሄዎች ውስጥ ምንድን ናቸው የሚለውን በደንብ ግንዛቤ እንድታገኙ የሚያስችላችሁ ነው። ስለዚህ ቪዲዮውን እስከ መጨረሻው ተከታተሉ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe እና የደወል ምልክቷን በመጫን እንድትከታተሉኝ እጋብዛችኋለሁኝ። መልካም። ከመጠን በላይ ማላብና መፍትሄው። ላብ በሰውነታችን ራሱን የሚያቀዘቅዝበት ተፈጥሯዊ መንገድ ነው። አብዛኛው ጊዜ ይህ ሁኔታ ተፈጥሯዊና የጤንነት ምልክት ነው። አንዳንድ ሰዎች ግን ተደጋጋሚና የማያቋርጥ ላብ የሚታይባቸው ሲሆን ይህ ሁኔታ በሕክምና ቋንቋ hyperhidrosis ተብሎ ይታወቃል። ይህ በሽታ በአብዛኛው መዳፍን፣ የእግር ስርንና ብብትን ያጠቃል። የዕለት ተዕለት ስራን ከማወኩም በተጨማሪ ከባድ ላብ ማህበራዊ ጭንቀትና የመሸማቀቅ ስሜት ብሎም ራስን ማግለል ሊያስከትል ይችላል። ምንም እንኳን መቼ፣ የትና ምን ያክል ያልበናል የሚለው በስፋት ቢለያይም አብዛኛው ሰው ከበድ ያለ የጉልበት ስራ ሲሰራ፣ ሞቃታማ ቦታ ሲሆን፣ ድንጋጤ ወይም ጭንቀትና አስቸጋሪ ሁኔታ ውስጥ ሲሆን ያልበዋል። የከባድ ላብ ዋና ዋና ምልክቶች፦ ቶሎ ቶሎ ማላብ፣ ከሚገባው በላይ የሆነና ብብትን የሚያበሰብስ ሲሆን፣ ከሚገባው በላይ የሆነ የሚያስጨንቅ የላብ መኖር በተለይም በእግር ስር፣ በብብት፣ በራስና በፊት ላይ የሚታይ ሲሆን፣ የቆዳ ማጣበቅ ወይም ከእጅ መዳፍና ከእግር መርገጫ ጠብ ጠብ የሚል ላብ ሲታይ ነው። Hyperhidrosis የሚለው ስያሜ የሚሰጠው የጉዳዩን ተጠቂ የዕለት ተዕለት ስራን የሚያደናቅፍ ከፍተኛ የላብ መጠን አሊያም ከባድ ላብ ሲኖር ነው። ይህ ክስተት ያለ ምንም በቂ ምክንያት ቢያንስ በሳምንት አንድ ጊዜ ይታያል። ለእነዚህ ሰዎች ከባድ ላብ የማህበራዊ ሕይወት ያውክባቸዋል። እጃቸው ያለማቋረጥ ስለሚረጥብ ስራ መስራትም ሆነ መዝናኛ ቦታ ራሳቸውን ማዝናናት ይሳናቸዋል። በዚህም ምክንያት ከሰው ጋር ሲጨባበጡ በእጃቸው ላብ ምክንያት እና ሸሚዛቸው የላብ ቅርጽ ስለሚይዝ፣ አንዳንዴም ላቡ ጠረን ስለሚኖረው በዚህ በሚፈጠርባቸው መሸበር ራሳቸውን ከሰው ያገላሉ። እንደዚህ ያለ ችግር ያለበት ሰው ሐኪም ማማከር ይጠበቅበታል። ከጭንቅላት ቅል መቅለል እና የደረት ወይም የሆድ ህመም ስሜት ጋር አብሮ ከመጣ የልብ በሽታ፣ የጭንቀት ወይም የሌላ ከፍተኛ ህመም ምልክት ሊሆን ስለሚችል ጊዜ ሊሰጠው አይገባም። ውድና የተከበራችሁ ያለ ቤተሰቦች፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ከመጠን በላይ ማላብና መፍትሄው በሚል ይህን ይመስላል። ይህ ቪዲዮ ለሌሎች እንዲደርስ like ና share ማድረጋችሁን አትርሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።